የመጨረሻ ሊየውና የምወስነው ውሳኔ እኔ አውቃለሁ። በፈጠረ ለምንልኝ ጓደኛ ከጓደኛ በለጠ ስሜቴን ትረጂኝ ነበር። አሁን ምን እንደዚህ እንደቀየረሽ ምን እንደዚህ በጣም ጨከነሽብኛል፣ እጅግ በጣም ማለት ነው። እና
እየጣልሽ ለማንም በቃ የትም እየጣልሽ እኮ
አውቃለሁ እንዴ እኮ አንተ እኮ ነው እየረበሽከኝ የነበረው አለ እንዴ። እኔ አያ ነኝ እንዴ የምደበደበው እጅን እኮ እሺ፣ ለሰዎቹ ቃል ገብተናል።
በቃ ራሴ ይዤልሽ እመጣለሁ እኮ አልኩሽ።
ካለፍነው ጊዜዎች ልለምንክ ልጁን አምጣልኝ። የጠፋፋን እርስ በራስ ምንድን ነው? ይሄን እኮ መጣላት ነው። ስለዚህ አንተም ባለ እናቱ ጋር መሆን እንዳለበት አውቃለሁ። ወገኝ ሰላም ሰላም፣ ውድ የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? Hello hello፣
Hello፣
አቤት።
Hello፣
አቤት፣
አቤት፣ አቤት። ምን ተደውሎ ነበር?
ምን ነው ጭራሽ ስልኩን አታውቀውም እንዴ? ጭራሽ ስልኩን አታውቀውም?
ለምን ትደውያለሽ?
ማለት ለምን ትደውያለሽ ማለት ምን ማለት ነው?
በቃ መደወል የለብሽም።
አሁን ታዲያ ለምን ደወልክ ታዲያ? ከደውዬ ካሰለቸው
ደወልሻ የምትይው ልስማ ብዬ ምን እያልሽ ነው? ምንድን ነው የምታወሪው?
ቆይ አንተ ምንድን ነው ስነ ስርዓት አይኖርም እንዴ? ልጁን መልሰውና እኔ እናንተ ሰላም እንፍጠር ነው እያልኩ ያለሁት አይደል እንዴ? እንዴ ቆይ ትንሽ አያሳዝንም እንዴ? ወይም ደግሞ በቪዲዮም በፎቶ ማሳየኝ ብያለሁኝ አይደል?
ልጁ በስነ ስርዓት እየኖረ ነው፣ እየሰማሽ ነው? በስነ ስርዓት እየኖረ ነው። በቃ ምንም በቃ አሁን ተመችቶታል። ምን ፈልገሽ ነው አሁን?
አይደለም በምን አወቅህ እሱ መመቸቱን አለመመቸቱን?
በቃ እንደልቡ ነው። ምንም አያለቅስ ምን አይል ምን አደዋወለሽ አንቺ? አንቺ የምትፈልጊው እኮ ብቻሽን መኖር ነው።
እንዴ ብቻ መኖር እኮ የፈለኩት እኮ ከልጄ ጋር ነው ከአንተ ጋር አይደለም። አይደል እንዴ?
ብቻሽን መኖር ነው የምትፈልጊው እኮ ነው
እኮ። እሺ ነጋ በፈጠረክ እኔ ልለምን ልጁን መልስልኝ።
ይኸውልሽ የምትፈልጊው ከሆነ እኔ መልሼ ይዤልሽ እመጣለሁ። ግን ልጁ ተመችቶታል። አትጠይቂኝ እሺ?
ነጋ እሺ ልምጣና ማለት ነው። እሺ ልንገርህ፣ ይህ ሰላም እንፍጠርና በእኔና በአንተ ችግር ማለት ነው ልጁ መጎዳት የለበትም። እኔ ጡቴ በጣም እየያዘ እንትን እያለ እያጨናነቀኝ ነው። ሰላም እያጣሁኝ ነው።
ምን አገባኝ ታዲያ? ምን አገባኝ
ማለት ምን አገባኝ ማለት ምን ማለት ነው?
በቃ ብቻሽን ስለሆነ እንትን ማለት የምትፈልጊው መኖር የምትፈልጊው ማለት ነው
እኮ። እሺ ድምፁን እየሰማሁኝ ነው። እንትን በለኝ።
እሱ አይመለከትሽም።
ልስማው። እሺ ድምፁን
አልፈልግም።
ለምንድን ነው የማትፈልጉ? ብቻህን እኮ አይደለም የወለድኩ አይደል እንዴ?
እንዲያለቅስልሽ ነው አይደል? እንደዛ የምትይው?
እኔ እንዲያለቅስ አልፈልግም። እኔ እዛም ሆነ እዚህም ሆነ ደህና እንዲሆንልኝ ነው የምፈልገው። ግን የበለጠ ደግሞ እናቱ ጋር ሲያድግ ነው ልጅ እንትን የሚለው አይደል እንዴ? የእናት ፍቅርና ግን
እንደዛ መቼ አሰብሽ ያን ጊዜ?
እሺ እኔ በሌለውበት ወስደህ እንደዚህ ማድረግ ጥሩ ነው?
አንቺ እኮ የትም እየጣልሽ ለማንም በቃ የትም እየጣልሽ እኮ በቃ መዞር ጀመርሽ እኮ በቃ አለቀ።
ወዴት ነው የምዞረው?
አሁን ተመችቶታል። አሁን በቃ
እሺ ከጎረቤት ጋር ለቅሶም ገበያም የሆነ ነገር እንትን ማለት የለብኝም።
አዎ በቃ
ለምን እንዴ? እኔ ከሰው ላይ ያለው እንዴ?
መጀመሪያ ራስሽን እንትን በይ፣ ቤትሽን መጀመሪያ አስተካክል። መጀመሪያ ቤትሽን
ቆይ እኔ ቤትን ሳላስተካክል ቤትን ትቼ አውቃለሁ እንዴ? እንዴ እኮ አንተ እኮ ነው እየረበሽከኝ የነበረው አይደል እንዴ? እኔ አያ ነኝ እንዴ የምደበደበው? እጅን እያነሳብኝ ስለሆነ ነው። በቃ ታገስኩ ታገስኩ ታገስኩ። መታገስ ከአቅሜ በላይ ከሆነ እኔ አልታገስኩም እንዴ? ከአንዴም ሁለቴም እኮ ይቅርታ አደረኩኝ
ልጅሽ ከሆነ በስነ ስርዓት መያዝ አልኩሽ
እኮ። እሺ ልየው፣ ያለበት ቦታ ንገረኝና ልየው፣ ወይም ደግሞ እንደ በፊቱ ደግሞ ቪዲዮውን አሳየኝ።
እኔ ራሴ አመጣልሻለሁ። በቃ
እኮ። እሺ ለሰዎቹ ቃል ገብተህ ነበር አይደለ? እነሱ ከትናንትና ወዳም እንደዚሁ አመጣለሁ።
እየሰማሽ ነው? በቃ ራሴ ይዤልሽ እመጣለሁ እኮ አልኩሽ። በቃ
እስከ መቼ ነው የምታመጣልኝ? ስንት ቀን? አሁን እኮ ሳምንቱ ሊሆነው ነው። ምን ሆነ ነው?
ሁለተኛ አየሽ እኮ ሁለተኛ እንዳትልክልኝ።
አንተ እኮ እናት ሆነ ስለማታውቅ ነው። አባትነቱን ነው እንጂ እናት ምን ያህል እንደምትጎዳ፣ ምን ያህል ስሜቷ እንደምጎዳ፣ ምን ያህል ጡቷ እንደሚያም አታውቅም።
ረስተሻል፣ ግልግል ነው ያለው። ረስተሻል።
ነጋ በፈጠረ ባሳለፍነው ጊዜዎች ልለምንክ፣ ልጁን አምጣልኝ ልለምንክ።
አመጣልሻለሁ እኮ አልኩሽ። በቃ
እኮ እሺ፣ የት ነው ያለው? እሺ አንተ ማምጣት ካልቻልክ እኔ ልምጣ። ያለበት ቦታ ድረስ ንገረኝ፣ ልምጣ።
አመጣልሻለሁ።
መቼ? እሺ መቼ ነው የምታመጣልኝ?
እንድትመጪም አልፈልግም።
ይሄን አይል እኔ ክፉ ሆኜ ነው የምጨክንብኝ?
ሲጀመር እንድትመጪም አልፈልግም። እኔ ራሴ አመጣልሻለሁ።
መቼ ነው ራስ የምታመጣልኝ? እኔ እኮ ከመጠበቅ ውጭ ከመታመም ታምሜ እኮ ነው እየተኛሁ ያለሁት። እንዴ ምን እየሆንክ ነው? ብዙ የሚያጨናንቁኝ ነገሮች አሉ። እሺ ያሳለፍናቸውን ነገሮች
አሁን አልተመቸኝም።
እሺ እኔ ልምጣና ልውሰድ። የት ነው ያለው?
አልፈልግም። ለአንቺ ቦቴን ደግሞ ላሳይ።
ምን ችግር አለ? ይሄን አይል እኔ ክፉ ነኝ ወይስ ምንድን ነው? ነፍስ ነው እንደ ያጠፋፋ ነው እርስ በራስ ምንድን ነው? ይሄን አይል እኮ መጣላት ነው። ስለዚህ አንተም ባለበት እኔም ባለሁበት ልጃችንን እየተያየን እኔም ልየው። እሺ መስጠት ካልፈለክ ልየው። እኔ ወደ ህግ መሄድ አቅቶኝ አይደለም፣ ባሳለፍናቸው ጊዜዎች እንትን ብዬ ነው። ጥሩ ጊዜዎችን በጣም ብዙ ነገሮችን አብረን አሳልፈናል። ስለዚህ ያንን ነገር በማሰብ ነው ዛሬ ወደ ህግ ያልኩ እንጂ በዚህ እድሜው እናቱ ጋር መሆን እንዳለበት አውቃለሁ። ወገኝነት አለም ነጋ።
ወሬ አልፈልግም። አሁን ወሬ የሚባል ነገር አልፈልግም።
ይሄ ወሬ አይደለም፣ ስለ ልጅ ነው እያወራን ያለ፣ ስለ ዕቃ ዕቃ ጨዋታ አይደለም እያወራን ያለ ነው። በጣም ለመንኩ፣ ተለማመጥኩ። ስልኬን block አድርገኛል። አሁን አዲስ ስም ስለሆነ ነው የደወልከው።
ከፈለግሽ ይዤልሽ እመጣለሁ አልኩሽ
እኮ። እሺ መቼ ነው የምታመጣልኝ? እሺ እኔ መጥቼ ላግኘው፣ ያለበት ላግኘው።
መቼ ቀኑን ቆርጬ አልነግርሽም፣ ግን ሲመቸኝ ነው፣ ሲመቸኝ እረፍት ሳገኝ ይዤልሽ እመጣለሁ። በቃ አለቀ።
ነጋተው ወደማይሆን ነገር አትምረኝ፣ ወደማያስፈልግ ማለት ምን ማለት ነው? አልገባኝም።
እንዳታገኝ ትፈልጊያለሽ?
እሺ ምንድን ነው? ቆይ
በቃ አትጩይ። በቃ
እኔ እኮ መስጨኩ እየተለማመጥኩ ነው ያለሁት።
በቃ አትጩይብኝ፣ አትጩይብኝ። ሁለተኛ ስልኬ ላይ እንዳትደውይ። አመጣልሻለሁ፣ አመጣልሻለሁ ብዬሻለሁ። በቃ
እኮ ቀኑን ቁርጥ አድርገህ ንገረኝ።
አልነግርሽም። በቃ ሲመቸኝ ነው አልኩሽ። በቃ አትጩይብኝ፣ አትጩይብኝ። በቃ
እሺ፣ ለመጨረሻ ጊዜ ልየውና እኔ የምሄድበት አለኝ። ዘጋብኝ። ቤተሰቦቼ እንግዲህ እንዳያችሁት ነው። አሁን ሲም ቀይሬ ነበር እሱ እንትን ለማለት ማለት ነው። ሲም ቀይሬ ነበር። ለምን የኔን ስልክ block ስላደረገኝ ሲም አዲስ ሲም አውጥቼ ነበር እና በሱ እየጨቀጨኩት ነበር፣ አላነሳልኝም ነበር። አሁን እንግዲህ ሌላ ሰው ናት ምናምን ብሎ ሌላ ሰው ነው ብሎ ነው መሰለኝ የደወለው እና እንደ አጋጣሚ ለእናንተ ቪዲዮ ልሰራ እንትስል ነው የደወለው እና በጣም ነው በቃ ከባድ ነው። እውነቴን ነው የምላችሁ። እኔ ከዚህ በኋላ በቃ ልጄን ካልመለሰልኝ ብዙዎቻችሁ እንትን እያላችሁ ነበር። አንቺ ነጫጩባ፣ አንቺ ዝርክርክ፣ አንቺ ምን እየሆንሽ ነው የምመጪው? እና ልጄን አጥቼ ነው ሄጄ ተኳኩዬ ኩል ተኳኩልጄ ምናምን ዘንጬ ምናምን እንድመጣላችሁ ነበር የፈለጋችሁት። ለተወሰነ ልጆች ነው ይሄ መልስ ማለት ነው። የኔ የደረስባችሁ አልልም። እናንተ ክፉ ስለተመኛችሁልኝ እኔ ክፉ አልመኝላችሁ። እግዚአብሔር አምላክ ልቦና ይስጣችሁ። ትናንትናም ያናገራችሁን ከአንድ ሁለት ልጆች ነበራችሁ የደረሰባችሁ ልጃችሁ ተቀምታችሁ ምናምን ነገር እንትና ሌላ ስልክ ተደወለ፣ ሌላ ስልክ ተደወለብኝ። እንትን ልበል አንዴ እና ይቅርታ፣ ሌላ ስልክ ተደውሎብኝ እና ቤተሰቦቼ አትፍረዱ፣ ተው። ሴቶች ሆናችሁ ሴት ላይ የምትፈርዱ እና ሶስት ልጆች ደውለውልኝ ነበረ ትናንትና። ድምጻቸውን ላሰማችሁ እችላለሁኝ አስፈላጊ ከሆነ ማለት ነው። እና እውነትም ደርሶባቸው ልጃችሁ ተቀምተው አረብ ሀገር የሄዱ እግዚአብሔርን ነው የምላችሁ አገር ቤት ከሀገር ወደ ከሀገር የወጡ ስንት ስቃይ ስንት ነገር አብሮ አሳልፈው ወደ ከኢትዮጵያ የወጡት የልጅ ናፍቆት ስራ መስራት እስከሚያቅታቸው ድረስ እጅግ በጣም ብዙ ነገር ሆነው የሄዱ ልጆች አሉ እና የደረሰባቸው ተረድተውኛል። ያልደረሰባችሁ ደግሞ እየተሳደባችሁ ነው። ተሳደቡ፣ ይድረስባችሁ አልላችሁም። ጥሩ ነገር ነው የምመኝላችሁ። ተኳኩዬ ደስተኛ ሆኜ እየሳኩ እየቦረኩኝ እየዘለልኩኝ እንትን ማለት ነበረብኝ። ወደ እናንተ ማምጣት ነበረብኝ። እቃ እኮ አይደለም የጠፋብኝ፣ የተወሰደብኝ እቃ እኮ አይደለም፣ ቁሳቁስ ነገር እኮ አይደለም የጠፋብኝ። እንዴ ትንሽ አንዳንድ ጊዜ ቆም ብላችሁ አስቡ እንጂ ከመሳደብ ትምህርት ቤት የገባችሁ ሁሉ እኮ ነው የምትመስሉት። በተለይ ደግሞ ሴቶች ናችሁ ሴት ላይ የምትሳደቡ የምትጽፉት።
አረ በፈጠራችሁ ተው፣ አትቀልዱ። ስንት የሚቀለድ ነገር እኮ ሞልቷል። ስንት ነገሮች የማያልቅ ቀልዶች አሉ። እኔ እንቅልፍ አጥቼ እንደዚህ አመዴ ቡን እስከምል ድረስ መብላት እንኳን አቅቶኝ እናንተ ሌላ ነገር ታወራላችሁ። ችግር የለውም። እግዚአብሔር ልቦና ይስጣችሁ። ሌላ ምንም አልልም። እውነት በጣም ነው የሚያስጠላው፣ በጣም ነው የሚደብረው። እንዴ ትንሽ ፈጣሪን አትፈሩም እንዴ? እኔ እኮ ከዚህ ብዙ ቦታ ሄድኩኝ፣ ብዙ ቦታ ለመጠያየቅ ሞከርኩኝ። እነዛን ሰዎች ደግሞ ግዴታ ሄጄ የጠየኳቸውን ሰዎች በየደቂቃው በደወልኩበት ሰዓት ለእናንተ ቪዲዮ ትክክለኛ እንዲህ ነው እንዲህ ነው ብዬ ማሳየት አለብኝ? ኧረ ተው። በጸሎት ዱዓ እያደረግንልሽ ነው፣ ጸሎት እያደረግን የውስጡን አራርቶ እንዲመልስልሽ ልጅሽን እያላችሁ ብዙዎቻችሁ እያጽናናችሁ ነው እና በጣም ነው የማመሰግነው። እንግዲህ እንደሰማችሁት ነው። እኔ ከማውቀው ውጪ እሱ ያለበትን አላቅም። የማውቅበትን ቦታ ሁሉ አፈላለኩ። ትልቅ የተባሉ ሰዎች እንዳናግር አደረግኩኝ። እሺ እሺ እያለ ነበር። ስልኬን እኔ block አድርጎኛል። በሌላ ስልክ ሌላ ሲም አውጥቼ ነው እሱን ለማግኘት ስል ማለት ነው። ሌላ ስልክ ደግሞ ታውቃላችሁ፣ እኔ ከማውቀው ውጪ ሌላ ያውጣ አላውጣ አላውቅም። አይሰራም ነበር ስልኩ፣ block አድርጎኝ ማለት ነው። Block አድርገኝ ደግሞ እኔ መግባት አልችልም ታውቃላችሁ። እና በጣም ነው የሚያስጠላው ያለውበት ነገር እጅግ በጣም አስጠልቶኛል። እንግዲህ ፈጣሪ ያለው ነው የሚሆነው። ሌላ ምንም ማለት አልፈልግም። ለምትፈርዱት ሰዎች እጅግ በጣም ልቦና ይስጣችሁ፣ ልቦና ይስጠን። ችግር የለውም። እናንተ ስለሰደባችሁኝ እንትን ስላላችሁ ሞራሌ ላይ ስለተረማመዳችሁ በጣም አመሰግናለኝ። እግዚአብሔር ያክብርልኝ ነው የምላችሁ። ሌላ ምንም ማለት አልፈልግም። እና አዩ ደግሞ እውነት አዩ እግዚአብሔርን በጣም ነው የሚያስጠላው። በምታደርጊው ነገር በጣም አዝኜብሻለሁኝ እጅግ በጣም ማለት ነው። እኔ እንጃ ቢያንስ አንቺ እንኳን ትረጅኛለሽ ብዬ አስቤ ነበር። አዩ እውነት እኔ እንጃ እኔ እንደዚህ ታደርጊያለሽ ብዬ አንድም ቀን አስቤ አላቅም። በጣም ነው በቃ የተናደድኩብሽ፣ በጣም ነው ያዘንኩብሽ። አውቃለሁ ያለሽበት ነገር ጥሩ ላይሆን ይችላል። ያንቺን ስሜት ያንቺን እንትን በፊት እንደምንካፈለው ብንከፋፈል ደስ ባለኝ ነበር። አሁን ላይ ግን እያደረግሽ ያለሽው ነገር ጥሩ አይደለም። በፈጠረሽ ቢያንስ አንቺ ጋር እንኳን ልምጣና እንነጋገር። በድዬሽም ከሆነ ይቅር በይኝና ያለበትን የምታውቂ ከሆነ ቡዛየውም የሚያውቀው ነገር ካለ ያለበትን ድረስ መጥቼ እንድለምነው እሱም ቢያንስ እሱን እሺ ካለው ቡዛየው በፈጠረክ ቡዛየው አንተም ቢሆን ለምንልኝ። በቃ የሰው ልጅ ሲናደድ ስሜታዊ ሆኖ ብዙ ነገር ሊናገር ይችላል። በቃ ከዚህ በላይ አልችልም። በኋላ ሞቼ ወይ ራሴ ላይ የሆነ እርምጃ ወስጄ በኋላ ከምጸጽታችሁ አሁን ላይ እርዱኝ፣ እርዱኝና አናግሩት። እና በጣም ነው በቃ ከአቅሜ በላይ የሆነው። እርዱኝ እና ልምጣ። ቤታችሁ ንገሩኝ፣ ስልካችሁን አንሱልኝ። በቃ የበፊቱ ነገሮች እንዳሉ እንደተቀመጡ እንደተከደኑ ይቀመጡና የአሁኑን ነገር ተረዱኝ፣ ያለሁበትን ነገር ተረዱኝ። ወድጄ አይደለም፣ በቃ ስሜቴ ጥሩ አይደለም። በጣም አይምሮ ተጎድቷል እጅግ በጣም ማለት የሌሎቹን ልጆች በማይበት የሰፈር ልጆች ታውቃላችሁ፣ በቃ እነሱ ጋር ነው ቁጭ ብዬ የምውለው ማለት ይቻላል። በፊት አብሯቸው ስለ አብሬ እንደዚህ ዳዴ ስለምል አብሬ አቀፌው ምናምን ስላለ አሁን ብዙ ጎረቤት አሉ እዚህ ህጻናቶች መንታ የሆኑ ልጆች ለብቻ አንዳንድ ትንንሾች የእሱ እኩያ የሆኑት 2 ዓመት ያልሞላቸው በቃ እንደ ጅል ነው ከነሱ ጋር እያለቀስኩ የምውለው ማለት ነው። እና በፈጠራችሁ እርዱኝ፣ እርዱኝ ነው የምለው። እርዱኝ ያልኳችሁ ምንድን ነው? ለምኑልኝ። በቃ ለመጨረሻ ጊዜ ለምኑልኝና ልጄን ላገኘ። በቃ መስጠትም ካልፈለገ የመጨረሻ ሊየውና የምወስነው ውሳኔ እኔ አውቃለሁኝ። ለመጨረሻ ጊዜ አሳዩኝ፣ ለራሴ ላይ እርምጃ ሳልወስድ በፊት ማለት ነው። በቃ እኔ ለሱ ስል ብዙ ነገር ሆኛለሁ፣ ብዙ ነገር ተፈትኛለሁኝ። አሁን ላይ ግን በቃ እምባዬ ሁሉ ደርቋል። ከሰውነት እየወጣሁ ነው ያለሁት። በፈጠራችሁ ልለምናችሁ ተለመኑኝ። ቡዛዬ በፈጠረ ለምንልኝ። ጓደኛ ከጓደኛ በለጠ ወንድም ነው። ለምኑልኝ። በቃ አዩ እኔ አላቅም። በቃ ሳልናገር ስሜቴን ትረጂኝ ነበር። አሁን ምን እንደዚህ እንደቀየረሽ ምን እንደዚህ እንዳደረገሽ ባላቅም ብቻ ሳላወራ ትረጂኝ ነበር። አሁን ላይ ግን በጣም ጨክነሽብኛል፣ እጅግ በጣም ማለት ነው። እና እንደዚህ እንዲሆን አልፈልግም። በፈጠረሽ እርጂ እርጂ። በቃ እኔ ምንም ማድረግ አልችልም። ከአቅሜ በላይ ስለሆነ ነው እናንተንም እየጨቀጨኳችሁ ያለሁት።
በጣም ነው በቃ ልቤ የተሰበረው። በቃ የት ልሂድ፣ ወዴት ልሂድ፣ ወዴት ልጩህ? ምን ያህል ስቃይ እንደማሳልፍ እኔና ፈጣሪ ነው የምናውቀው። ብዙ አይነት ነገሮች ተጫጭነውብኛል። ብዙ ነገሮች ሆኛለሁ። ያን ነገር እንደዚህ ነው ብዬ መናገር አልችልም። እያሳለፍኩ ያለሁት እኔ ነኝ የማውቀው። በፈጠራችሁ እርዱኝ፣ እርዱኝ እያልኳችሁ ያለሁት ነጋ ለምኑልኝ ነው።